ስራ ትፈልጋለህ? ከተጣላው ሰው ጋር ቶሎ ታረቅ። እግዚአብሔር ታላቅ ነገር በሕይወት እንዲያደርግ ትፈልጋለህ? ተንኮለኛ አትሁን፣ የዋህ ሁን። እግዚአብሔር በመጽሐፍ ቅዱስ ያሉ ታምራት በሕይወት እንዲያደርግ ትፈልጋለህ? ቂመኛ አትሁን፣ ቅባተኛ ሁን። እኔ የእግዚአብሔር ነኝ አለ። ድገመው አንድ ጊዜ፣ ድገመው አንድ ጊዜ። የመጽሐፍ ቅዱስ ጥቅስ እየጠቀሰን ሰዎችን የሰደብንባቸው ምዕራፍ ዝጉ። የቤተክርስቲያን መሪዎች ቃል እየጠቀሳችሁ ወጣቶችን የገረፋችሁ ዘመን ይብቃ። ወጣቶች ደግሞ እናንተ ደረቆች መንፈስ የሌለባችሁ አትበሉ፣ አትበሉ አይባልም። ዘመኑ የጌታ ነው። ታያላችሁ። በዚች ምድር ላይ እኔ ስወጣ የሚሆነውን ታያላችሁ። በሚመጣው አዲሱ ዓመት እግዚአብሔር የሚሰራውን ታምራት ታያላችሁ፣ ታያላችሁ። አጠገብ ያለውን ሰው ቀዳዳ ጠብቄ በር ተከፈተልኝ በሉ። ትንሽ ነገር ጠብቄ ትልቅ ነገር መጣ በል። ያድናል ኢየሱስ። እንደ ዳንኤል በቀን ሶስት ጊዜ ጸልይ፣ 300,000 ሰው ጌታ ይፈታል። እንደ ጳውሎስ ወሬ ኢየሱስ ብቻ ይሁን፣ ታሪክ ይቀየራል። ምድሪቱን እግዚአብሔር በሰይጣን ሳይሆን በኢየሱስ ይለግፋታል። እኔ መልእክት ይዤ ደብዳቤ ይዤ የመጣሁት ለእናንተ ነው። ከእናንተ ቤት ከነሱ ቤት እሱ ወጣ፣ ከነሱ ቀበሌ እሷ ወጣች፣ ከነሱ ትምህርት ቤት እሱ አንደኛ ሆነ፣ ከነሱ ቤተክርስቲያን እሱ ነቢይ ሆነ የሚባልበት ዓመት ሌላ ቦታ የሰማው ቴሌቪዥን ያየው ነገር በቤት ይፈጸማል አለ ጌታ። በአንዳንድ ሰፈር ላይ ለቅሶ ይወጣል፣ በእናንተ ሰፈር ላይ የፈውስ ፕሮግራም ይወጣል። በአንዳንድ ቤት ላይ ለቅሶ ይወጣል፣ በእናንተ ቤት ላይ የፈውስ ታምራት ይወጣል። የቀደሙ አባቶቻችሁን አክብሩ። ክብር አሜሪካ ሲሆን ክብር እዚህ ሙቲ ነው ያለ። የቀደመውን አገልጋይ አክብር፣ ስሙን አታጥፋ። ብሳሳት ምከረው፣ ለሌላ ነገር ለሰው ጆሮ የሚገ ወንጌል የአደባባይ ብርሃን እንጂ የጓዳ ሐሜት አይደለም።